ከስቱዲዮ ወጣ ብለናል። በበርቱ ሰዓታችን ላይ ነው ያለነው። ዛሬ በበርቱ ሰዓታችን ቤተል አካባቢ ነው የምንገኘው። እዚህ የመጣንበት ዋና ዓላማ ይመለከተኛል የበጎ አድራጎት ድርጅት ስለሚባል ድርጅት የስራ ሂደትና እንዲሁም ደግሞ ምን ያስፈልጋቸዋል፣ ስለምንስ በርቱ ልንላቸው መጣን ስለሚሉት ጉዳዮች ከነኢማ ጋር አጭር ቆይታ ለማድረግ ነው። አብራችሁን ቆዩ። እናመሰግናለን።
አመሰግናለሁ።
እንተዋወቅስ በቅድሚያ ወደ ዝርዝር ጉዳዮች ከመግባታችን በፊት።
እሺ፣ አመሰግናለሁ። እኔ ነኢማ ሙዘይን እባላለሁ። የይመለከተኛል የበጎ አድራጎት ድርጅት ስራ አስኪያጅና መስራች ነኝ። አክብራችሁኝ እዚህ መኖሪያ ቤቴ ድረስ መጥታችሁ ለዚህ ለቃለ መጠይቅ ስለጋበዛችሁኝ በተመልካቾችም ስም እንደዚሁም በጌታ በአላህ ስም አመሰግናችኋለሁኝ። ላለፉት 11 ዓመታት አውስትራሊያ ሜልበርን ነበረ መኖረው። ከዛሬ ዓመት በኋላ ግን ኢትዮጵያ መጥቼ በጄሉ ሚዲያ የሹባክ show የሚባል የ TV show ፕሮግራም አለኝ። ሹባክ ማለት መስኮት ማለት ነው በአማርኛው። ከዛ ባሻገር ደግሞ አንድ NGO አቋቁሜ ይመለከተኛል የበጎ አድራጎት ድርጅት ብዬ በአእምሮ ህሙማን ላይ እየሰራሁ እገኛለሁኝ። ባጭሩ ነኢማ ይችን ትመስላለች።
መልካም፣ እናመሰግናለን። እንግዲህ በውጭ ሀገር የሚኖሩ ኢትዮጵያውያን በተለያየ ጊዜ ኑሮ ሲሟላም ሳይሟላም በደስታ በሀዘን ውስጥም ሆኖ ሀገራቸውን ሊያስባሉ እና እንዲህ ለመልካም ነገር ወደ ሀገር መምጣት ቀላል ነገር አይደለም። ስለዚህ እሱን ነገር እኛም እናበረታታለን። እንግዲህ ወደ ስራው እንምጣና ምንድን ነው እየሰራሽው ያለው ስራ? ከዛ እንነሳና አላማው ምን እንደሆነም ንገሪኝ።
Okay፣ አላማው እኔ በመጀመሪያ ስራውን አስቤበት ተዘጋጅቼ የገባሁበት ስራ አይደለም። በድንገት የገባሁበት ነው። ፈልጌው አይደለም እና ወደ ኢትዮጵያም የመጣሁት ፈልጌ አይደለም። ስመጣ ልጅ አለኝ፣ አንድ ልጅ አለኝ እና ልጄ ያው እዛ ሀገር ያለው ባህል የሚታወቅ ነውና ትንሽ እድሜው እየጨመረ ሲመጣ አገሩን፣ ባህሉን፣ እምነቱን ይረሳልና እስኪ የተወሰነ ይሄ ወደ teenager እየገባ ስለሆነ እዛ የነበረው curriculum ኡ እየተቀየረ መጣ የትምህርት ቤት አካባቢና ብዙዎቻችን ስጋት ነበረን ኢትዮጵያውያን። እና በተለይ ኮቪድ ነው እንግዲህ ምክንያቴ ብዬ ማስበው ትልቁ፣ በቃ ከነገሮች ጋር ያስተሳሰረን ኮቪድ ነው። ግን ለመምጣት ያሰብኩት ከዛ በፊት ነውና ልጄን ኢትዮጵያ ይዤ መሄድ አለብኝ። በቃ የሚያስፈሩ ነገሮች እየመጡ ስለነበረ ኢትዮጵያ ሄዶ የሀገሩን ባህል ማወቅ አለበት፣ እምነቱን ማወቅ አለበት፣ culture ኣችን ምንድን ነው የሚለውን ነገር ማወቅ አለበት ብዬ ስላሰብኩኝ ኮቪድ ከመግባቱ በፊት ልጄን ይዤ መጣሁ ወደ ኢትዮጵያ ማለት ነውና ልጄን እዚህ አምጥቼ ትምህርት ቤት አስገብቼ እንደዚህ መንፈሳዊ ትምህርቶችም እንዲያገኝ አድርጌ እኔ ተመልሼ ሄድኩኝ። ተመልሼ ስሄድ አጋጣሚ ኮቪድ መጣና አውስትራሊያ ደግሞ በጣም strict ናቸው። Lockdown ሆኖ በቃ ተመልሼ እንዳልመጣ ቢያንስ ወደ 8 ወር ለብቻዬ ከልጄም ተለይቼ ማለት ነው 8 ወር እዛ ቆየሁ። ነገር ግን ያ 8 ወር የቆየሁባት ያቺ የኮቪድ lockdown ኗ አሁን ዛሬ ላለሁበት ስራ መነሻ እሷ ናት። መንፈሳዊ ትምህርቶችን መማማር ጀመርን። በቃ ምክንያቱም ብዙ ሰው stressful ሆኖ ነበረ በወቅቱ። ብዙ የሚያብዱ ልጆች ነበሩ፣ የሚቸገሩ የሚጨናነቁ ልጆች ነበሩና ከ8 ወር በኋላ ወደ ኢትዮጵያ የግድ መምጣት ነበረብኝ። ምክንያቱም ኢትዮጵያም lockdown ሆነ ማለት ነው። ልጄ ትምህርት ቤት ገብቶ ነበረ፣ አዳሪ ትምህርት ቤት ነበረ። ከትምህርት ቤቱም ወጣ። ብዙ ነገሮች በቃ ስራ አልነበረኝም። ቢያንስ ለረዥም almost ወደ 2 አመት ምንም income አልነበረኝም እና አስቸጋሪ ሁኔታ ላይ ነበርኩኝና ልጄ እንድመጣ ፈለገ። ወደ ኢትዮጵያ መምጣት ነበረብኝ። ወደዛ ነበር መምጣት የፈለገው፣ ግን እኔ አልፈለኩኝ። የሚቀረው ነገር ስለነበረ በቃ መምጣት አለብኝ ብዬ ወደ ኢትዮጵያ መጣሁ ማለት ነው። አንዳንድ talk show አደርጋለሁ ምናምን እና ይሄን እያረኩ እየሄድኩ ሳለ አጋጣሚ ባለፈው የነበረው ጦርነት እሱ የነበረው ይሄ መፈናቀሉን ምናምን ምናምን አየንና ውጪ ካሉ እህቶቻችን ጋር በቃ ለምን የአንድ ቀን ምሳችን ለተፈናቀሉ ወገኖች አናበላም የሚል ፕሮግራም ይኸው humanitarian ስራውን ጀመርኩት ማለት ነው። በመሀል እነዚህ ሶስት ወንድማማቾች የሆነ information መጣልኝ ማለት ነው። በአንድ ቤት ሶስት ወንድማማቾች በማዕረግ በትምህርት የተመረቁ ለ10 ዓመት ቤት ውስጥ የታሰሩ ሶስት ወንድማማቾች እናት አባት የሌላቸው ረዳት የሌላቸው የታሰሩ በጣም የሚያስፈራ ቪዲዮ ተላከልኝና ማየት አልቻልኩም። እና ሲሰጠኝ እፈራለሁ እንደዚህ አይነት ነገር። እኔ ይገርመኛል ዛሬ እንዴት መሀላቸው ገብቼ እንደምሰራ ለራሴ የሚደንቀኝ ነገር ነውና ሲመጣልኝ መጀመሪያ እንዲህ በአንድ አይን እያየው ቀስ እያልኩ ሁለት አይኔን ከፍቼ ማየት የጀመርኩት በጣም አስፈሪ ነበር። ከዛ እሱን ነገር ሳይ ይሄ ነገር እኔ ግዴታ አለብኝ ይሄ ነገር የመስራት በጣም ፈርቼ ስለነበረ እና ልስራው አልስራው፣ እነዚህ ልጆች ወደ ሚዲያ ላውጣቸው አላውጣቸው የሚለውን ነገር ዝም ብዬ በአእምሮ ያሰብኩና አንድ ታላቅ ሰው አማከርኩኝ። መንፈሳዊ ሰው ነው እና እንደዚህ እንደዚህ ነው፣ አባት እናት የላቸውም ልጆቹ በጣም ነው የሚያሳዝኑት። ለ10 ዓመት ቤት ውስጥ ታስረው ነው ያሉት፣ ሕክምና አጥተው በዛ ላይ የተማሩ ናቸው። ሶስት ወንድማማቸው ይላልና ግዴታዬ ነው ስላቸው ከዚህ በላይ ምን ልትሰሪ ያሉኝ። ይሄ ነው እንጂ የነፍስ ስራ ምን ልታረጊ አሉኝ። ከዛ ምንም እንትን አላልኩኝም። ማድረግ ያለብኝን ነገር ሁሉ አድርጌ ካሜራማኖችን ይዤ ያሉበት ቦታ ተነስቼ ቸሃ የሚባል ገጠር የጉራጌ ዞን ላይ ወረዳ ውስጥ ገጠር ውስጥ ያሉ ልጆች ናቸው።
የት ነበር ቦታው?
በቃ እነሱን ያገኘው ከዛ በኋላ ነው በቃ ሳላስበው አሁን ያለሁበት ደረጃና NGO እንዳቋቁም ያደረገኝና የሚገርመው ልጄ ተመልሶ ሄዷል። እኔ ግን አለሁኝ። ሲያየው ልጄም በቃ ፕሮግራሙን ሁኔታውን ሲያይ ከሱ የባሰ እንደሆነ ስለተረዳ፣ እህቴም ስለነበረች እዛም ጓደኞች ስላሉኝ በቃ እስኪ የሆነ ነገር አንቺን ሲያጠናክሪ እኔ ልሂድ ብሎኝ ልጄ አሁን ነው በቅርብ ትቶኝ ሄዷልና አጀማመሩ ይሄን ይመስላል። ዮኒ።
መልካም፣ እንግዲህ ወደዚህ ስራ የገባሽበትን መነሻ ነገር አየን። እስቲ ስለ ልጆቹ መጀመሪያ ያየሽውን ቪዲዮ ምን እንደተሰማሽ እናንሳና የአእምሮ ህመም ራሱ ሲባል አንቺ የነበረሽ ግንዛቤና ያገኘሽው ነገር ምን እንደሚመስል ጥቂት እንይ።
Okay ዮኒ፣ በጣም አመሰግናለሁ። እሱ ነው ለእኔ ለራሴ አሁን ያለሁበትን ሁኔታ ሳይ የሚገርመኝና የሚደንቀኝ እና በቃ ራሴን በቃ የሆነ ቃል መግባት፣ promise መግባት ታውቃለህ፣ promise ነው የገባሁት ለራሴ። ምክንያቱም በፊት እኔ በጣም ፈራ ነበር። የአእምሮ ታማሚ አንዳንዴ በመንገድ ወይ ፌርማታ አካባቢ እናያቸዋለን፣ ብዙ ቦታ ላይ ስናይ እሸሻለሁኝ፣ አልጠጋም። እኔ በጣም ነው የምፈራው። ግን ስህተት እንደነበር የተረዳሁትኝ ዛሬ ላይ ነው። በጣም ነው የተሳሳት ነው። ምን ሆነን ነው የምንሸሻቸው ነው ያልኩትኝና ቅድም ነግሬሃለሁ። አንድ አይኔን እየገለጽኩ ነው። ከዛ ወደ ሁለት አይኔ የገባሁት ሲላክልኝ አስፈሪ ነበረ፣ አስፈሪ ነበረ እና ልጆቹ የሚያሳዝን ሁኔታ ላይ ነበር የነበሩት። እንግዲህ አንደኛው ከባህር ዳር ዩኒቨርሲቲ ነው የተመረቀው፣ አንደኛው ከሐዋሳ ዩኒቨርሲቲ ነው የተመረቀው። መመረቅ ብቻ አይደለም፣ ተመርቀው ከትምህርት ቤት ወጥተው ደግሞ በተወለዱበት በሚኖሩበት ወረዳ ላይ ባሉበት ዞን ላይ high school አስተማሪ መምህሮች ነበሩ። እና አንድ ወንድማቸው ነጋዴ ነው። እንግዲህ እነዚህ ልጆች ናቸው እንግዲህ የሚያሳክማቸው አጥተው 10 ዓመት ቤት ውስጥ የታሰሩት። እኔ ለራሴ ግራ የሚገባኝ still በቃ የሚደንቀኝ ለምንድን ነው አንድ ሰው እነሱን ሆስፒታል ይዞ የሚሄድ የጠፋው ነው ያልኩትኝ። እና ያን ስሰማ ነው እኔ ሆስፒታል ሄደው አያውቁም ነው የሚለው እንትኑና አልታከሙም። 10 ዓመት በጣም ረዥም ጊዜ ነው ለአእምሮ ታማሚና በቃ እኔ ብሄድ እነዚህ ልጆች የሆነ የሚያግዘኝ ኃይል ባገኝ ማሳከም እንችላለን፣ በቃ ይታከማሉ፣ የሆነ ነገር ላይ እንደርሳለን የሚል ውስጥ እምነት ነበረና ለዛ ነው በቃ ብድግ ብዬ ተነስቼ ሄድኩትኝ። ከሄድኩ በኋላ ያው የሚያስፈራ ቢሆንም ግን የበለጠ ልቦናዬ ድፍረት አግኝቶ የበለጠ ስራውን እንደውም እንዳስብበት እንድሰራና ከነሱ አሁን ከሶስቱ ጀመርኩት፣ አሁን ወደ 27 የአእምሮ ህሙማኖች አሁን በእኔ ስር አሉ። 27ቱም የሚገርመው ግን የአንድ ቤተሰብ ሰባት የአእምሮ ታማሚ አለኝ፣ አራት የአእምሮ ታማሚ አለኝ፣ ሁለት አለኝ ባልና ሚስቶች። ሁሉም ግን family ነው። Single የለኝም፣ አንድ ብቻ ታማሚ የለኝም። ሁሉም ከአንድ ቤተሰብ አሁን አንድ እናት ሰባት ልጅ ወልዳ ስድስታቸው የአእምሮ ታማሚ ሆነውባቸዋልና ይሄ ነው የሚመስለው እንግዲህ።
አዎ፣ ከባድ ነው ማለት ትልቅ ቁጥር ነው። ከአንድ ቤት ከሰባት ልጅ ስድስት ወይም ደግሞ ከአንድ ቤተሰብ ሁለት ሶስት ማለት ቀላል ነገር አይደለም። እንዳልሽው ቤተሰቦችን ነው ያልሽው። ግን በምንድን ነው እየተረዱ ያሉት? የገቢ ምንጭ ምን አለ?
አዎ፣ የገቢ ምንጩ እንግዲህ ያው ሹባክ show የሚባል የቴሌቪዥን show አለኝ ብያለሁ ጄሉ ቲቪ ላይ። እና ልክ እነዚህ ልጆች ወደኛ ወደ ሕክምና ስናስገባቸው፣ በነገራችን ላይ በጣም ሞራል የሆኑኝ አንድ ታላቅ ሰው አሉ። የስጦታው አእምሮና የሱስ ማገገሚያ ሆስፒታል የሚባል ጦር ኃይሎች ወደ ሶስት ቁጥር ማዞሪያ አካባቢ አለና ባለቤቱ ዶክተር ዮናስ ይባላሉ እና በጣም ሞራል የሆኑኝ አሁንም የማመሰግናቸው ወደዚህ ስራ እንድገባ ብዙ ስራዎች እንድሰራ ያደረጉኝ እሳቸው ናቸው። ይህን ጉዳይ ወደ እኔ የልጆቹ የሶስቱ ወንድማማቾች ጉዳይ ሳገኘው ቪዲዮቸውን ይዤ ወደ እሳቸው ነው የሄድኩት። ቢሮቸው ሄጄ ሳያሳያቸው በጣም ነው ያዘኑት። ልባቸውን የተነካነ ኢማ አቅም ኖሮሽ ችለሽ እነዚህ ልጆች እዚህ ሆስፒታል በር ድረስ ካመጣሽልን ሕክምናውን እኛ እንሰጣለን አሉኝ። ይሄ ነው። እኔ 5 ሳንቲም አልነበረኝም በእጄ ላይ፣ ምንም 5 ሳንቲም አልነበረኝም እና በቃ በጣም ነው የተደሰትኩት። ወይኔ በቃ ወላሂ እምባዬ ነው የመጣውና እንዴት አድርጌ በቃ እንትን ብላቸው ሁላ ደስ ይለኛልና ምስጋና የራሱ የተለየ ነበረ በወቅቱ። ሳላስበው ሆኖ በቃ እንትን ያልኳቸው ያመሰግንኳቸው በቃ ደንግጬ ማለት ነው። ከዛ የእሳቸው ሞራል ሆነኝ፣ በቃ financially የሆነ ነገር እንደተዘጋ ተስፋ አደረግኩ ማለት ነው። ከዛ ደግሞ እሳቸው ቀጥዬ ወደ ኢትዮ ጠቢብ ዶክተር አብደላን እሳቸውን ሄጄ አናገርኩ ማለት ነው። ዶክተር አብደላም ተስፋ ሰጡኝ። እሳቸው ምን አሉ? እስቲ መምጣት ከቻሉ እኔ ጋር አንድ psychiatrist አለች፣ እሷ ትረዳሻለች። ከዛ ባሻገር የ3 ወር ቤት ኪራይ እኔ እከፍልልሻለሁ አሉኝ እሳቸው። እነዚህ ሁለቱ ሰዎች ናቸው በቃ ትልቁን ሚና የተጫወቱት ማለት ነውና ያንን ይዤ ነው ሄጄ interview አድርጊያቸው የነበሩበትን ሁኔታ አይቼ ከዛ አንስቼ ወደ ሆስፒታል ይዣቸው የመጣሁት መነሻው ይሄ ነው። ከዛ በኋላ ግን ምንድነው ገቢ በምንድነው ማድረግ የቻልሽው የሚባለው፣ ልጆቹ መጀመሪያ ከኛ በፊት ሌላ ሚዲያ ላይ ተለቆ ነበር የእነሱ ልጆች ጉዳይ ማለት ነውና የዛን ጊዜ የባንክ account ተከፍቶ ነበር በስማቸው።
የልጆቹ በስማቸው የተከፈተ፣ በስማቸው ሳይሆን ቅድም ያያችኋት የእህታቸው ልጅ ቤት ውስጥ የነበረች እሷና አንድ፣ አዎ፣ እሷ ምግብ እያበሰለች፣ እሷና አንድ የሰፈራቸው ልጅ ሆነው ለሁለት ሆነው ባንክ account ተከፍቶ ነበረ።
ምግብ በማብሰል ነው የምትረዷቸው።
So እዛ ከዛ ባንክ account ላይ የሚያስፈልጋቸው ነገር መጀመሪያ ወደ ሆስፒታል ሲገቡ የሚያስፈልጋቸው አንዳንድ ነገር ተደረገ ማለት ነው። ከዛ በኋላ ግን ከመጡ በኋላ ያው ቤት ኪራዩንም ስላገኘን ስለተከራየንላቸው ምግቡን ራሳችን ይሄ NGO አቋቁመን ነበረ። የሚያስፈልጋቸውን ነገር እያቀረብን የመንፈሳዊ ሕክምና የሚያስፈልጋቸው ነበረ። መንፈሳዊ ሐኪሞቹም በእስልምና ያሉት እነሱ ረዱን። ምግብም የሚያስፈልጋቸው ነገር አንዳንድ ሰዎች በቃ እየረዱን፣ ውጭም ያሉ ጓደኞቼ እየረዱኝ እኔን ማለት ነው። በቃ ከዛም ከዛም እየተባለ ነው እንጂ ይሄን ያህል ቋሚ የሆነ ገቢ ኑሮን ምናምን አይደለም ማለት ነው።
መልካም። ስለዚህ ነገ ስራው እየሰፋ እየሰፋ ነው የሄደው።
መጣ።
አንቺም በተለያዩ ሰዎች እገዛ እያገኘሽ የሞራል ድጋፍ እያገኘሽ ነው።
አዎ፣
በጣም መልካም ነገር ነው። ከባድ ስራ ነው በእርግጥ።
በጣም።
ምንድን ነው ነገው ምን ይመስልሻል?
እሱ ነው አሁን ትልቁ ስጋት ማለት ነው። አሁን ልጆቹን እንዳያችኋቸው እያስቀመጥናቸው ቤት ተከራይተን ነው እና የእነሱ የልጆቹ ፍላጎት ወደ ሀገራቸው መመለስ ነው። መልሱን ነው የሚሉት። ቅድም አይተህ ከሆነ መልሱን፣ መመለስ እንፈልጋለን ነው የሚሉት። እኛም መመለስ አለባቸው ብለን እናስባለን። ግን ሲመለሱ እንዴት ነው የሚመለሱት? ወዴት ነው የሚመለሱት? ያሉበት የነበሩበት አካባቢ ነው ወይ የሚመለሱት? ምክንያቱም በጣም ብዙ የተለፋባቸው ወጪ ብር ተደርጓል። የገንዘብ፣ የአቅም፣ የእውቀት፣ የተለያየ የጊዜ መስዋዕትነት የተከፈለበት ነው የእነሱ ለውጥ ማለት ነው። ብዙ ስራ የተሰራበት ነው እና እንዲህ በቀላሉ የምንለቃቸው ልጆች አይደሉም። ስለዚህ የሚቀራቸው ነገር አለ ገና ራሱ አሁን ማለት ነው። እና አሁን ማገገሚያ ከዛ ከእንትን ወጥተው ከሆስፒታል ወጥተው ራሱ ተከራይተን ያስቀመጥንባቸው ቤት አሁን 3 ወር ሆኗቸዋል። አሁንም ራሱ ተጨማሪ ጊዜ ያስፈልጋቸዋል ወደ ራሳቸው እንዲመለሱና ምናልባት እኛ ልንለቃቸው የምንችለው መቼ ነው? ራሳቸው ማስተዳደር የሚችሉ conscious ሆነው በቃ ይሄ ከሱሱ ተለይተው ራሳቸው ማስተዳደር በሚችሉበት ሰዓት እንለቃቸዋለን ብለን ነው እንደ እቅድ የያዝነው እንደኛ ድርጅት። ግን ያን ለማድረግ አቅሙ የለንም። አሁን ለምሳሌ ቦታ የለንም እነሱን የምናስቀምጥበት። እንዳያችሁ ተከራይተን ነው፣ ዘበኛም ቀጥረን ነው፣ አስታማሚም ቀጥረን ነው፣ የእህታቸው ልጅ cook እንድታደርግ ከገጠር አምጥተን ነው። ሰራተኛም እየቀጠርን የምናደርግበት አጋጣሚ አለ። በየጊዜው follow up አላቸው፣ ሆስፒታል ይዘናቸው እንሄዳለን እና ያ ራሱ ራሱን የቻለ ትልቅ የቤት ስራ ነውና እሱን እንግዲህ ያው እንዴት አድርገን እንደምንወጣ እኛም ራሱ ግራ ገብቶናልና እሱን እያሰብንበት ነው ያለነው።
በምን ደረጃ ከፍ ይላል ብለሽ ታስቢያለሽ?
እንግዲህ እኛ እየሰራን ያለነው የመንግስት ስራ ነው።
አዎ፣
ትልቁን በነገራችን ላይ እዚህ ጋር መንግስት ያላየው፣ ማህበረሰቡ በደንብ ትኩረት ያልሰጠው፣ የአእምሮ ህመምን ችግር ትኩረት ያልተሰጠበትና ያልታየ ጉዳይ ብዬ ነው የማስበውና ለምንድን ነው ከአንድ ቤት ሶስት ልጅ የሚያብደው? ደግሞ የሚገርመው ሁሉም ወጣቶች ናቸው። አብዛኞቹ አሁን ጋ ያሉት ራሱ ትልቅ ሰዎች አሉ። እናትና አባት የሆኑት ብቻ ናቸው እንጂ አብዛኞቹ ወጣቶች ናቸውና የነገ ሀገር ተረካቢዎች ናቸው እነዚህ ልጆች። አገር ማስተዳደር፣ ቤተሰብ መርዳት፣ ወገንን መርዳት፣ ሀገርን መርዳት በሚችሉበት ወቅት አብዛኞቹ ቤት ውስጥ ታስረው ነው ውጭ ያሉትና ለምንድን ነው የታሰሩት? ምንድን ነው ይሄ ነገር እየተፈጠረ ያለው? ከ mental health ጋር በተያያዘ መንግስት ትልቅ ስራ ሊሰራ ይገባል።
የመጣሽበትን መንገድ አሳይተሽናል። አንዳንድ ጊዜ ከሩቅ አይነክ የሚመስሉ ወይም ደግሞ ለስሜታችን ሩቅ የሆኑ ነገሮች ገብተን ስናያቸው ለስሜታችን ቅርብ የመሆንና የበለጠ አጋዥ ካገኘን ጉዳዩ ላይ ገብተን የማገዝ ነገር ይኖራል። አንዱ አንቺ ምልክት ለዛም ነው በርቺ ልንልሽ የመጣ ነው እና መልእክት ካለ በዙ ዙሪያ የምትፈልጊውን ነገር ካለ ልታስተላልፊ ትችያለሽ።
Okay፣ እኔ በጣም አመሰግናለሁ። መልእክት፣ በጣም መልእክት አለኝ፣ በተለይ ለሚመለከተው አካል ማለት ነው። ያው እኛ እየሰራን ያለነው የመንግስት ስራ ነው ብያለሁ ቅድምና መንግስት ሊረዳን ይገባል፣ የሚመለከተው አካል ሊረዳን ይገባል እና ብቻችን የትም መድረስ አንችልም። ይመለከተኛል የበጎ አድራጎት ድርጅት አዲስ ድርጅት ነው እና እኛ ይሄንን እርዳታ ፈልገን ቅድም የባንክ account ስንለቅ ሊረዳን የሚፈልግ ሰው አይደለም የመጣው። 99% ኡ ተረጂ ነው የመጣብን። እኛ ይሄን ከአእምሮ ህሙማን ጋር አብረን እንሰራለን ብለን ፕሮግራማችን ስንለቅ የአእምሮ ህመም ችግር ሰለባ የሆኑ፣ በነገራችን ላይ የሆነ እኔ በጣም የማዝነው ከዚህ ህመም ጀርባ በጣም እየተጎዱ ያሉት እናቶች ናቸው። ብዙ አባቶች የሉም ወይ ትተው ሄደዋል። መከራዋን እያየች እየተሰቃየች ያለችው እናት ናት። በጣም በቃ ከሴቶች ጋር ራሱ በተያያዘ የሚሰሩት አሁን NGO ዎች አሉ አይደለ? የሴቶችን የተለያየ ነገር የሚሰሩ NGO ዎች ይሄን ትኩረት ሊሰጡበት ይገባልና እናቶች በጣም እየተጎዱ ነው ያሉት። ስለዚህ መንግስት ቢረዳን፣ ቦታ ቢሰጠን፣ ማገገሚያ ቢኖረን፣ financially ም የሚያስፈልጉን material ኦች በሙሉ እርዳታ ብናገኝ ብዙ ስራዎች መስራት እንችላለን። የሚገርምህ የሆነ ምናልባት ፕሮግራማችን ሳንቋጭ የሆነ ነገር ብልህ ደስ ይለኛል። እኔ አሁን ይሄንን ጉዳይ ስራ ከሰራሁ በኋላ በጣም የታዘብኳቸው ብዙ ነገሮች አሉ። በተለይ አንዳንድ ወረዳዎች በጣም specific ለየት ብለው የሚታዩ አካባቢዎች አሉ። አንዲት እናት ሰባት ልጆቻቸውን ነው የወለዱት፣ ሰባት ነው የታመሙባቸው፣ ስድስት ልጆቻቸው የአእምሮ ታማሚዎች ናቸው እና የእሳቸውን ፕሮግራም ሰርተን ስንወጣ ከእሳቸው ቤት እንዲበር ላይ ሆኖ መአት ሰው ተደርድሮ እናቶች እያለቀሱ መጡ ወደ እኔ። ምንድን ነው ስላቸው እኔ ጋም አለ ታስሮ የተቀመጠ፣ please ነይ እባክሽን፣ እኔ ጋም አለ እያሉ የሚያለቅሱ አባቶች እና ብዙ ናቸው። የሚገርም በየቤቱ የታሰረ ወጣት፣ በሰንሰለት ታስሮ የተቀመጠ ወጣት አለና ከዛ በኋላ ግን ሁለት ወጣቶችን ወንድማማቾችን ሰርተን መተናል። ፕሮግራማችን አልነበሩም፣ ሰርተን መተናል። እና በቃ ለምንድን ነው ይሄ ነገር ሊሆን የቻለው? ማህበረሰቡ ራሱ መንፈሳዊ ትምህርት የሚያስፈልገው ከሆነ፣ አካባቢ ላይ ያለ ሰው ሱስ ከሆነ ይሄን ነገር እያመጣ ያለው የተለያዩ ነገሮች ሊያመጡት ይችላሉና እሱ ላይ ትኩረት ቢያደርጉበት ደስ ይለኛል። ሌላው ከዚህ ጋር ባሻገር እኛ አሁን እየሰራን ያለ ነው፣ እኔ ያው በግሌ እየሰራሁት ያለሁት ፍቅር መስጠት ምን ያህል የአእምሮ ህሙማንን እየቀየረ እንደሆነ አይቻለሁኝና ብዙዎቹ ፍቅር ይፈልጋሉ። ምክንያቱም ብዙ ስለሚያገላቸው፣ ብዙ ስለሚሸሻቸው በቃ እኛ እንኳ አንረባም፣ አንጠቅምም፣ እኛ እኮ ችግር ያለብን ሰዎች ነን ብለው ነው ራሳቸውን የሚያገሉትና አለባበሳቸውን የተለያየ ነገራቸውን እየቀየሩ የሚመጡትና ፍቅር ብንሰጣቸው፣ ብንቀርብ፣ ብናወያያቸው የሚገርም የሚገርም ቁም ነገር እነሱ ጋር አለ። በቃ ያልጠበቅከው ነገር ከእነሱ ታገኛለህና ፈርቶ ከመሸሽ ይልቅ እነሱን ቀርቦ ማወያየት። ከዛ ባሻገር ሶስቱ ወንድማማቾች በጣም 10 ዓመት ታስረው የነበሩ ልጆች አንድ ሰው ወስዶ ቢያሳክማቸው መዳን የሚችሉ ልጆች ነው 10 ዓመት ማህበረሰቡ የረሳቸው። ምን አለ አንስተን ሆስፒታል መውሰድ ብንችል፣ ሆስፒታል መውሰድ ባንችል ደግሞ ለማህበረሰቡ ማስተላልፈው እንደ ሱስ ነገሮች ባንሰጥ ለእንደዚህ አይነት ሰዎች ሲጋራ፣ ጫት ነው የሚሰጧቸውና ያ ደግሞ በጣም ህመሙን ያባብሰዋልና ያ ነገር ባይደረግ፣ ማህበረሰቡ ፍቅር እየሰጠ ምግብ ቢበሉ፣ ከዛ ባሻገር ደግሞ ሕክምና እንዲያገኙ ቢያደርግላቸው እኔ ትልቁ መልእክት ይሄ ነው ብዬ ነው የማስበው። የሚመለከተው አካልም እንደዚሁ ማለት ነው።
መልካም። እናንተ ማግኘት የሚፈልግ ካለ፣ እናንተ መርዳት ማገዝ የሚፈልግ ካለ የት ትገኛላችሁ? አድራሻቸው ንገሪንና።
Okay፣ እኛ የምንገኘው ቤተል ነው። ቢሮአችን ያለው ቤተል ነው። ቤተል ከተቅዋ መስጂድ ዝቅ ብሎ ከሸዋ ዳቦ ፊት ለፊት እንገኛለን። ስልክ ቁጥራችን 0911 06 23 33 ወይንም ደግሞ 0979 04 04 62 ነው። ይመለከተኛል የበጎ አድራጎት ድርጅት ብላችሁ ብትመጡ ታገኙናላችሁ።
ነይማ፣ እንግዲህ ለምትሰሪው መልካም ስራ፣ ለምትሰሪው በጎ ስራ እኛም በርቺ ልንልሽ ነው የመጣ ነው። በጣም ደስ ብሎናል። ከዚህ የበለጠ ደግሞ ትልልቅ ስራዎችን ሰርተሽ እንደምናይሽም ተስፋ እናደርጋለን። አስፈላጊው እገዛ ያስፈልጋታልና እንግዲህ መርዳት የምችሉ፣ ማገዝ የምችሉ፣ እንዲሁም አገልግሎት መጠቀም የምችሉ ነይማን እዚህ ቤተል አካባቢ ልታገኟት ትችላላችሁ፣ ድርጅቱን ማለት ነው። ቅዳሜ ከሰዓታችን ከአንቺ ጋር ስላደረገው ቆይታ በጣም ደስተኛ ነው። ወደ ስቱዲዮ እንመለሳለን። አብራችሁ ቆዩ።